ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቻናል ቤተሰቦች እንደምናችሁ ደህና ናችሁ ወይ? እና ለጥያቄያችሁ መልስ ይዤላችሁ መጥቻለሁ። Like፣ share፣ subscribe በማድረግ አብራችሁኝ እንድትከታተሉኝ ነባር ቤተሰቦቼ share፣ like ማድረጉን አትርሱ። አዳዲስ ቤተሰቦቼ እንዲሁም subscribe፣ like፣ share እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃችኋለሁ። ሀሳብ አስተያየት ካላችሁ comment ስር አስቀምጡልኝ። በሀሳብ አስተያየታችሁ መሰረት ወደ እናንተ እመጣለሁ። እና ሁሴን ትላንት እንደጠየቁኝ የሚወድሽ ነገር ከሆነ ለምን የሰው ሀገር ሸኘሽ ነው መልስ አለ። ምን ነበር?
እኔ ያው ከምንም በላይ እና ውድ ሚስቴ ናት እሷ ማለት ነው። ከምንም በላይ ህይወቴ ነፍሴ ናት እና ከዛ በላይ ናት። እና ያው ሁለታችን ተማክረን ተናበን ምን ብለን ነበር ያው ወደ ስደት ያሰብነው ባለን ነገር ያው ሁለታችንም እንጨምር ተባብለን ተማክረን ምን ብለን ነበር፣ ተማክረን ምን ብለን ነበር ያው እና ወደ ስደት የሸኘኋት እና ስሸኛት ራሱ ወድጄ አይደለም፣ በቃ ከንፈሬ ነክሽ እና በቃ ከምንም በላይ በጣም ስለምወዳት የምወደውን ነገር ወይኔ ምናምን ነገር በቃ እያል ያው ባለን ነገር ላይ እንጨምር ሁለታችንም ተባብለን ተማክረን እና ወስን እስኪ ስትለኝ ቀጥታ
አቋረጠ እና እስኪመጣ ያው ኔትወርኩ እስኪቀበለው ድረስ እንግዲህ እኔ ላሟላላችሁ። በነገራችን ላይ
ማለት ከምንም በላይ
እሺ፣ አውራ አውራ ጨርስ። ከዛ እኔ ላሟላላችሁ።
ልጆችን ደግሞ ምርጥ ምርጥ ሁለት ልጆች አሉ። ተናበን ምን ብለን ነበር ከእሷ ጋር ወደዛ ወደ ስደት የሸኘኋት እና ተናበን ምን ብለን ነው እና ያው ምንም ያንሰን ነገር የለም። ነገር ግን ያው ባለን ነገር ላይ እየጨመረን እንሂድ ተባብለን ተማክረን ነው ይህን ያደረግነው እና ሰዓት ከሰውነት ስጋ ተቆርጦ እንደሄደ ነገር ነው የቆጠረው። ወደ ስደት ስትሄድ እሷ በጣም ነው ያዘንኩት፣ በጣም ነው ያለቀስኩት። በቃ ለምን ምን አለ በቃ ከእሷ ጋር ባልለይ ወደ ስደት በቃ ባልሸኛት ምናምን ነገር የሌለ በቃ እኔ ከምንም በላይ ነው የምወዳት ከህይወቴ ከነፍሴ በላይ።
እሺ
ነው እና
እኔ ላሟላላችሁ። እሺ አንተ ስማኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። የኔን ደግሞ ሀሳብ አስተያየቴን ልንገራችሁ ቤተሰቦቼ። እንግዲህ እንደ እሱ የእሱን መልስ ሰጥቷችኋል፣ እኔም ደግሞ የኔን መልስ ላሳውቃችሁ። እንግዲህ ቤተሰቦቼ ባለትዳር ማለት ሁለት አባቱ ተሳስቦ ተከባብሮ ተባብሮ የሚኖርበት ተደጋግፎ የሚኖርበት አንድ የጣራ ጎጆ ስር ላይ ስንኖር አንተ ትብስ እኔ ትብስ ተባብለን እና ምን ይሻለናል ብላችሁ ተመካክራችሁ ወጥታችሁ ስትገቡ ምን እንደሚሻላችሁ የምትወስኑት ሁለታችሁም አብራችሁ ስለሆነ እኛም እንግዲህ ለአንድ ቤታችን እስከሆነ ድረስ ብለን ሀሳብ አምጥተን ተመካክረን ያው የሚሻለንን መንገድ ተጉዘናል ማለት ነው። እንግዲህ ኢንሻአላህ አላህ በቅርቡ ካገናኘን ኢንሻአላህ አንድ አመት ባልሞላ ውስጥ እንገናኛለን። ተገናኝተንም ደግሞ ሀሳብ አስተያየታችን አንድ ላይ እናካፍላችኋለን። ሁለት ጥምዶች ነን። እንድታበረታቱን like፣ share እያረጋችሁ subscribe እያረጋችሁ እንድታበረታቱን በትህትና ጠይቃችኋለሁ። እንግዲህ ከእንግዲህ በጥሩ ቪዲዮዎች አስተማሪ እና ጥሩ ታሪክ ባለው ነገር አብረን እንደምንመጣ እርግጠኛ ነኝ። ሲቀጥል ደግሞ ያው አንድ ሰው እየተዋደደ የሚለያይበት ምክንያት ሊኖር ይችላል። የራሳችን አላማ ሊኖረን ይችላል። የተሻለ ኑሮ የተሻለ በቃ ኑሮ ለመኖር ፈልገን ነው። ምንም አንሶን አይደለም። አልሐምዱሊላህ ኢንሻአላህ እኔም ልጆቼን ትቼ የመጣሁበት ምክንያት አለኝ። የራሴ አላማም የእሱም አላማ አንድ ላይ አላማችን ለማሳካት ብለን ወስነን ያደረግነው ነገር ነው እና እሱ ከምንም በላይ በጣም እንደሚወደኝም እርግጠኛ ነኝ እላችኋለሁ። ቤተሰቦቼ ጥያቄያችሁ በጣም ደስ የሚል ነው። ከእንግዲህ ያላችሁን ሀሳብ አስተያየታችሁን እንድታካፍሉ እኛም ደግሞ ከኛ በኩል ያለውን ሀሳብ አስተያየታችን እንደምናካፍላችሁ እርግጠኛ ነኝ። እና አንድ ቤት ላይ ስንኖር ትዳር ማለት ምን ማለት ነው እና እኔ ብስ አንተ ትብስ ተባብለን የምንኖርበት የትዳር ውስጥ ላይ እየኖርን በቃ እኔ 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 ከመባባሉ ይልቅ በቃ አንቺ ትብሻለሽ ወይም አንተ ትብሳለህ ተባብለን ሀሳብ አስተያየታችንን ተደጋግፈን ተከባብረን ተጋግዘን የምንኖርበት የትዳር መንገድ ላይ እየኖርን እንደዚህ ነው መኖር ያለብን ማለት ነው። እና ኢንሻአላህ በቅርቡ ደግሞ ያለውን ነገር አሳውቃችኋለሁኝ። እና ሁለት ጥምዶች የምንዋደድ በጣም የምንፋቀር ጥምዶች ነን። አላህ ብሎ ደግሞ ካገናኘን ኢንሻአላህ ያለውን ነገር አሳውቃችኋለሁ። እርግጠኛ ነኝ ጥሩ ነገር ታገኛላችሁ። ከኛ ብዙ የምትማሩትን ነገርም ላካፍላችሁ እችላለሁኝ። እና እንግዲህ ባሌ በዚህን መልኩ መልስ ሰጥቷችኋል ማለት ነው። ከኔ እንግዲህ ብዙ መልስ ባታገኙም ከሱ በቂ የሆነ መልስ አግኝታችኋል። በጣም እንደሚወደኝ እና በጣም ደግሞ እንግዲህ ያው መዋደድ ማለት ለአንድ ለምወደው ሰው ራሴን ሰውቼ ራሴን ጎድቼ እሱም እንደዛው በዛ ልክ ለእኔ ተጎድቶ ለእኔ እየኖረልኝ መሆን አለበት ማለት ነው። እና ትዳር ማለት በቃ እየተደጋገፍን እየተከባበርን ምን እንደሚጠቅመን ምን እንደሚጎዳን እየተመካከርን የምንኖርበት የትዳር መንገድ ላይ ነን ማለት ነው። አልሐምዱሊላህ ሁለት ልጆች አሉን እና ከዚህ ያለፈ ደግሞ በብዙ ነገሮችን ደግሞ እናካፍላችኋለን ማለት ነው። እና ሌላ የምትጨምረው ነገር አለክ? ሌላ የምትጨምረው ነገር አለ ሁሴን? ይሄ ነው እላችኋለሁ ቤተሰቦቼ፣ ስለጠየቃችሁኝ በጣም ነው የማመሰግነው። ያው ብዙ ሀሳብ አስተያየታችሁን ገልጻችኋል። ብዙዎቻችሁ፣ አንዳንዶቻችሁ በጥሩ እንትን ገልጻችኋል፣ አንዳንዶቻችሁ ደግሞ ያው ቅናት ማለት እሱ የሚቀናበት መንገድ ያው ከመውደድ የተነሳ ነው። ለክፉ ነገርም ባይሆን በጣም ይወደኛል ከምንም በላይ ማለት ነው። እና ሀሳብ አስተያየታችን ከወደዳችሁ like፣ share፣ subscribe በማድረግ እንድታበረታቱኝ በትህትና ጠይቃችኋለሁ። እንግዲህ ለዛሬ ያለው መልሱን አሳውቂያችኋለሁ እላችኋለሁ። እና like፣ share፣ subscribe እያደረጋችሁ እንድታበረታቱኝ በትህትና ጠይቃችኋለሁ። እንግዲህ ትዳር ማለት በቃ እየተሳሰብን እየተከባበርን እየተደጋገፍን ወደፊት የምንሄድበት ትልቅ ደረጃ የምንደርስበት የትዳር ትስስር ውስጥ ላይ ነን ማለት ነው። አልሐምዱሊላህ አላህ መጨረሻችንን ያሳምረው። ኢንሻአላህ እኔም በቅርቡ ቢያንስ አንድ አመት ባልሞላ ውስጥ ወደ ሀገር እገባለሁ ብዬ እቅድ ይዣለሁ። ያለውን ነገር ደግሞ በደንብ አብረን እየተነጋገርን እየተወያየን እኔ ያለፍኩበትን መንገዶች እንዴት ሆኜ እንደኖርኩ ያለውን ነገር እያካፈልኳችሁ እሄዳለሁ ማለት ነው። እና የባሌን መልስ እንግዲህ በዚህ መልኩ ጠይቄ አጠናቅቄያለሁ። Like፣ share፣ subscribe እያደረጋችሁ አበረታቱኝ ቤተሰቦቼ። እሺ አትርሱ። Bye bye። I love you too family.